ቤተሰቦች፣ በሁለተኛ መረጃችን ተገኝተናል። አድማጮች፣ ከዚህ በፊት በምሽት ዜና አድርሰናችሁ አናውቅም። ይህ የመጀመሪያችን ነው። በቀን በሰራንላችሁ የመጀመሪያ ዜና ላይ የቪክተር ጊዮኬሬሽን መረጃ በሁለተኛ ቪዲዮ እንደምለቅላችሁ ቃል ገብቼ በገባሁት መሰረት ተገኘሁ አድማጮች። እና በዚህ ቪዲዮ ላይ በእርግጥ የእሱን ብቻ አይደለም፣ ሌሎችንም ተጨማሪ መረጃዎችን ይዤላችሁ መጥቻለሁ። ክቡራን አድማጮች፣ አጥቂም ቦታ ላይ የወጡ አንዳንድ መረጃዎች አሉና ወደ ጊዮኬሬሽ ጉዳይ ከመግባታችንና በሰፊው ከማየታችን በፊት ማወቅ ያለባችሁ ነገር ምንድን ነው? ክቡራን አድማጮች፣ ያው ይህንን የቪክተር ጊዮኬሬሽ የትላንት ዜና ነው ዛሬ የማቀርብላችሁ። በጣም በ detail በሰፊው የቀረበው እሱ ነው። በእርግጥ ግን ምናልባት የቪክተር ጊዮኬሬሽ የአርሰናል ዝውውር ሊሆን ይችላል፣ here we go ሊባል የሚችልበት እድል አለ። ነገር ግን ትላንት የወጣው ዜና የሚናቅ አይደለም። ብዙዎች እንደሚያጣጥሉት ስፖርቲንግ ሊዝበኖች ይሄ የ PR ስራ ለመስራት ያወጡት ዜና አይደለም ለሚለው በቂ የሆነ ምላሽ ይሰጣችኋል በሚል ላቀርብላችሁ የፈለግኩት ነው። ግን በዚሁ እንድንቀጥል ከፈለጋችሁ አድማጮቻችን፣ በተለይ እንዲህ ምሽት 2 ሰዓት ላይ ብዙዎቻችሁ እንደምትገቡ analytics ኡ ያሳየናል። በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት እና እንደዚህ በሁለተኛ ዜና እንድንገናኝ ከፈለጋችሁ ሀሳብ አስተያየታችሁን እስቲ ስጡን። ምን ታስባላችሁ? ቪዲዮን like በማድረግም አብራችሁን ሆናችሁ እንደሆነ ማረጋገጫችሁን እንድትሰጡን በአክብሮት እጠይቃለሁ። ክቡራን አድማጮቼ፣ ወደ መረጃዎቻችን እንለፍ፣ አብራችሁ ይሁኑ። የማርከስ ራሽፎርድ ባርሴሎና የሕክምና ምርመራ በተሳካ ሁኔታ እንደተጠናቀቀ የሚታመኑ የዜና ምንጮች እየገለጹ ይገኛሉ። ማርከስ ራሽፎርድ ባርሴሎናን በአንድ ዓመት ውሰት የሚቀላቀል መሆኑ ቀደም ተብሎ መገለጹ ይታወሳል። ግን ምናልባት የዚህ ተጫዋች የባርሴሎና ምዝገባ 100% የተረጋገጠ እንዳልሆነ መረጃዎች መውጣት ጀምረዋል። አድማጮቻችን፣ ቶክ ስፖርት አሁን አመሻሹን ባወጣው መረጃ ራሽፎርድ ምናልባት ባርሴሎናን መቀላቀሉ ቢነገርም የሕክምና ምርመራ እያደረገ በዚህ ሰዓት ቢሆንም ግን የስፔኑ ግዙፍ ክለብ ተጫዋቹን በላሊጋው የማስመዝገብ ከባድ ፈተና ሊገጥመው ይችላል። ዣቪ ቴባስ የላሊጋው ፕሬዚዳንት በቅርቡ በሰጡት አስተያየት በአንዳንድ ተጫዋቾች የባርሴሎና በተለይ ዊሊያምስ ዝውውርን በተመለከተ የሰጡት አስተያየት ለራሽፎርድ መመዝገብም እርግጠኛ እንድንሆን አያስችልም። ስለዚህ ምናልባት ማርከስ ራሽፎርድ risk ወስዶ የምዝገባው ሁኔታ ላይ ኃላፊነት ወስዶ ወደ ባርሴሎና ሳያመራ እንዳልቀረ ተዘግቧል። ግን ብዙዎች የዚህ ተጫዋች የባርሳ ዝውውር ይጠናቀቃል፣ ምናልባትም ዛሬ በይፋ ያልቃል ብለው እየጠበቁ ነው የሚገኙት። ተጫዋቹን ከወደዱት ባርሴሎናዎች 30 ሚሊዮን ዩሮ ውል ማፍረሻ ሂሳብ ላይ በቀጣይ ክረምት ከፍለው በቋሚ ዝውውር ማስፈረም እንደሚችሉ ፋብሪዚዮ ሮማኖ ነግሮን በቅድም መረጃችን ላይ አድርሰናችኋል። ግን ይሄ ቁጥር በተለያዩ ጋዜጦች የተለያዩ ልዩነት እያመጣ ይገኛል። ፋብሪዚዮ ሮማኖ 30 ሚሊዮን ዩሮ ይላል። እንዲሁም ማሬቶ 35 ሚሊዮን ዩሮ ብሎ አስቀምጦታል። በአምስት ጨምሯል። ሲስቶኔ እንደዚሁ 35 ሚሊዮን ዩሮ በሚል ገልጾታል። ክሪስ ዌል የተባለው የዴሊ ሜል ጋዜጠኛ ደግሞ 46.2 ሚሊዮን ዩሮ በሚል የተጫዋቹ ዋጋ ከ30 እስከ 46 የ16 ሚሊዮን ዩሮ ልዩነት አምጥቶ በተለያዩ ጋዜጠኞች ሪፖርት ተደርጓል። አድማጮቻችን፣ ለማንኛውም በመጨረሻ ዩናይትዶች የፈለጉት ራሱ ማርከስ ራሽፎርድ የተመኘውን ዝውውር ያገኘ ይመስላል። ዩናይትዶች የብሪያን ምቤሞን ዝውውር ምናልባት በዚህ ሰዓት ይፋ አድርገውታል ተብሎ ይጠበቃል፣ ያደርጉታል። ዛሬ ራሽፎርድን ለቀዋል። እንዲሁም ሳንቾን ወደ ጁቬንትስ የሚለቅ ይመስላል። አድማጮቻችን፣ ዩናይትዶች የማይፈለጉ ተጫዋቾችን ከክለቡ ከማሰናበት ባለፈ ወሳኝ የሆኑ ዝውውሮችንም በቀጣይ ይፈጽማሉ ተብሎ እየተጠበቀ ነው የሚገኘው። ከዝውውር መረጃዎቻችን እንዲሁ ሳንወጣ አድማጮች፣ ሩበን አሞሪም የሚረር ጋዜጣ ሪፖርት ነው። አሞሪም ቢያንስ የዝውውር መስኮቱ ከመዘጋቱ በፊት ሁለት ተጨማሪ ዝውውሮችን መፈጸም ይፈልጋሉ ብሏል። እነኚህ ሁለት ማስፈረም የሚፈልጉት ተጫዋች striker ና አማካይ እንደሆነም ነው ሚረር ጋዜጣ የዘገበው። ዩናይትዶች በተለይ አሁን ይህን መረጃ እየሰራሁ ባለበት ሰዓት አቦላ የተባለው ጋዜጣ የስፖርቲንግ ሊዝበኑን ሞተን ጀልመንድን ማስፈረም ይፈልጋሉ ብሎ ሪፖርት ይዞ ወጥቷል። የአማካይ ስፍራ ተጫዋች ነው። አድማጮቻችን፣ ከስፖርቲንግ ሊዝበን ቪክተር ጊዮኬሬዝን ብቻ አይደለም ወደ ኦልድ ትራፎርድ ማምጣት የሚፈልጉት አሞሪም ይህንን የአማካይ ስፍራ ተጫዋች በማስፈረም እንግዲህ ሁለት ወሳኝ ከተባሉ የቀጣይ ፈራሚዎቻቸው ማዕከል እንደያዙትና እንዳካተቱት ተጫዋቹን ተገልጿል። ግን ችግሩ አሁን ስፖርቲንግ ሊዝበኖች ተጫዋቾችን በቀላል አይሸጡም። በዚህ ተጫዋች ውል ማፍረሻ ላይ 69 ሚሊዮን ፓውንድ ሂሳብ እንደተቀመጠ ተገልጿል። ምናልባት ዩናይትዶች ይሄን ዝውውር ለመፈጸም የውል ማፍረሻ ሂሳቡን መክፈል ሳይኖርባቸው እንደማይቀር ነው ከፖርቹጋል ሪፖርቶች የሚጠቁሙት። ማርኮ ጋዴን የተባለው ጋዜጠኛ ደግሞ በሌላ ዜና አድማጮቻችን ዩናይትዶች በደንብ የበሰለ አማካይ ክፍል ተጫዋች ነው የሚፈልጉት። ይሄ ተስፋ ያለው ምናልባት ወደፊት ዩናይትድን ሊያገለግል ይችላል በሚል ሳይሆን በደንብ ልምድ ያካበተ የዩናይትድን የአማካይ ክፍል ሊቀይር የሚችል ተጫዋች ነው የሚፈልጉት። ለዛም ነው ኤደርሰንን አሁንም የዝውውር አካል አድርገው target አድርገው ይዘውታል ሲል ማርክ ኦጋዴን የዘገበው። ሪካርዶ ሪዩስን እንደሚፈልጉት ከዚህ በፊት ተነግሮ ነበር። አድማጮቻችን፣ እኛም እንዳደረስናችሁ ይሄ ተጫዋች በዩናይትድ seriously የታየ አይመስልም። ምናልባት ይህን ተጫዋች ለቤኔፊካ አሳልፈው ዩናይትዶች ሰጥተዋል። ትላንት here we go ተብሏል ዝውውሩ። ተጫዋቹ የቤኔፊካ ዝውውሩን በሶስት installment ለማጠናቀቅ ከፓልሜራስ ጋር እንደተስማሙና ተጫዋቹ በቀጣይ ሳምንት ለሕክምና ምርመራ ወደ ሊዝበን እንደሚያመራ ተረጋግጧል። ከሚፈልጓቸው አማካዮች አንዱ ነበረ። ግን ምናልባት ዩናይትዶች የዚህን ተጫዋች ዝውውር ችላ ብለው ከተዉት ከእሱ በላይ ትልልቅ ዝውውሮችን አስበው ሊሆን ይችላል ተብሎ ነው ትልቅ አማካይ ሩበን አሞሪም ሊያመጡ እንደሚችል የተነገረው። ባለፈው የወዳጅነት ጨዋታቸው ላይ እንደተመለከታችሁት አድማጮቻችን ዩናይትዶች 0-0 በወጡበት አማካይ ክፍሉ አሁንም መስተካከል ያለበት ክፍተት ያለበት ቦታ እንደሆነ ከዛ ጨዋታ በኋላ ብዙዎች ተናግረዋል። አሞሪምም ያንን ሀሳብ ይጋራሉ፣ በቀጣይ አማካይ ያስፈርማሉ ተብሏል። ወደ ፋብሪዚዮ ሮማኖ መረጃ ስናልፍ አድማጮች፣ ዩናይትዶች አንድ striker በቅርቡ ያስፈርማሉ ሲል በፌስቡክ ገጹ ላይ መረጃ ይዞ ወጥቷል። ይሄ ግልጽ የሆነ የዩናይትዶች ፕላን ነው ሲል ነው ዩናይትድ አጥቂ ማስፈረሙ እንደማይቀር ፋብሪዚዮ ሮማኖ የዘገበው። ግን የሚፈልጓቸው ወሳኝ የተባሉ የአጥቂ መስመር ኢላማዎቻቸው በሙሉ ወደ ሌሎች ክለቦች አምርተዋል። ሁጎ ኢኪቲኬ በዚህ ሰዓት አሁን መርሲሳይድ አርፏል ተብሏል። በግል ጀት የሕክምና ምርመራውን ለማድረግ ተጫዋቹ መጥቶ ዛሬ ሕክምና ምርመራውን እያጠናቀቀ እያደረገ ይገኛል። ነገ በይፋ ዝውውሩን ይገልጹታል ተብሏል። የ6 ዓመት ኮንትራት ፈርሞ ነው የቀድሞ የዩናይትድ I mean ደጋፊ የሆነው ሂጎ ኢኪቲኬ ለዩናይትድ ተቃራኒ ለሆነው ሊቨርፑል ለመፈረም እንግሊዝ መምጣቱ የተገለጸው። ሌላኛው የዩናይትድ ኢላማም እንዲሁ ቪክተር ኦስሜን ወደ ጋላታሳራይ ማምራቱ ተረጋግጧል። አድማጮቻችን፣ ይህም ተጫዋች ወደ ዩናይትድ እንደማይመጣ አሁን እርግጥ ሆኗል። ለዛም ይመስላል ምናልባት የቀደሙን ቪዲዮ ካደረስኳችሁ በኋላ አሁን ብዙ ጋዜጦች ቤንጃሚን ሴስኮ የዩናይትድ ተቀዳሚው የአጥቂ መስመር ኢላማ ነው እያሉ ሪፖርቶችን እያወጡ የሚገኙት። በቤንጃሚን ሴስኮ የዩናይትድ ዝውውርና ፍላጎት ዙሪያ አድማጮቻችን ነገ በቀጣይ ዜናችን ላይ በስፋት ተጨማሪ መረጃዎችን የምነግራችሁ ይሆናል። ከቪክተር ጊዮኬሬ ዝውውር ጋር በተያያዘ አድማጮቻችን ግን ፋብሪዚዮ ሮማኖ ምናልባት ከሱ ጋር የተያያዘ የሚመስል መረጃ ይዞ ወጥቷል። ስፖርቲንጎች አጥቂ ለማስፈረም እንቅስቃሴ ላይ ናቸው እና የአልሜሪያውን ሉዊስ ሱዋሬዝን ለማስፈረም እጅግ በጣም ተቃርበዋል ሲል በትዊተር ገጹ ላይ ይህን መረጃ ይዞት ከወጣ በኋላ ምናልባት የቪክተር ጊዮኬሬሽ ዝውውር ወይም እንደተቃረበ ተደርጎም እየተወራ ነው የሚገኘው። ወኪሉ አሁን ስፔን ይገኛል ተብሏል። ስፔን ማሎርካ ነው የሚገኘው ራሱ ተጫዋቹ ቪክተር ጊዮኬሬሽ። እና ቀጣይ መረጃችን የሚያመራውም ክቡራን አድማጮች የዚህ ተጫዋች የዩናይትድ የዝውውር እድል ምን ይመስላል ለሚለው በሰፊው ማብራሪያ የሚሰጣችሁ ይሆናል። አሁንም አብራችሁን እንድትቆዩ ቪዲዮን like እንድታደርጉ ነው በአክብሮት የምንጋብዘው አድማጮች። የዩናይትድ ስም በድጋሚ ትላንት ተነሳ። ይህን ዜና በሰማው ሰዓት አድማጮቻችን በ breaking ቪዲዮ ልሰራላችሁ አስቤ ነበር፣ ግን መረጋጋት ይፈልጋል። ታውቃላችሁ እንደዚህ አይነት ወሬ ፈጥናችሁ የምታደርሱ ወይንም ለእናንተ መረጃ ለምታደምጡ ቤተሰቦች ፈጥኖ ማድረስ ትልቅ የሆነ risk ነው። ምክንያቱም ነገሮች ሲያድሩ ይጠራሉ።
ሲያድሩ ነገሮች መረጃዎች እየጠሩ ስለሚሄዱ በጠራ መልኩ ከመሳሳት በጠራ መልኩ ያለውን መረጃ እውነታውን ለእናንተ ማስቀመጥ ስለሚሻል ብዬ ነው የተውኩት እንጂ ትላንት ቪዲዮ በ breaking ሁሉ ልሰራላችሁ ሀሳብ ነበረኝ አድማጮቻችን። Now አሁንስ ስለዚህ ተጫዋች ለምንድን ነው የምትነግረን ዝውውሩ የማይሳካ ከሆነ ብላችሁ እንደማትጠይቁኝ እርግጠኛ ነኝ አድማጮች። ምክንያቱም አሁንም የምነግራችሁ መረጃዎች ያለውን እውነታ በግልጽ ስለሚያስቀምጥላችሁ። አሁን በግልጽ እንነጋገር እዚህ ጋር አድማጮች፣ ዩናይትድ ይሄን ተጫዋች አሁንም ቢሆን ይፈልገዋል። ሩበን አሞሪም ቅድም ከነገርኳችሁ ሶስት striker ኦች ውጭ ቢመጣ ደስ የሚላቸውና ክለቡ ቢያስፈርም የሚመኙት ተጫዋች አሁንም ቢሆን ቪክተር ጊዮኬሬሽ ነው። ስለዚህ list ውስጥ ያላካተቱት ልጁ ተቀዳሚ ፍላጎቱ ልጁ የሆነውና ለአርሰናል መጫወት ብሎ አርሰናልን ብቻ እየጠበቀ ስለሆነ ዩናይትዶች በ list መያዝ አይችሉም ይሄ ልጅ የተለየ ነገር ካልተፈጠረ በስተቀር። ይሄ fact ነው አድማጮቻችን። ስለዚህ ጊዮኬሬሽን ለማስፈረም እድል ካላቸው ግን ለመጠቀም ዩናይትዶች ምንጊዜም anytime በጣም ready ናቸው፣ በጣም ready ናቸው፣ ዝግጁ ናቸው። ያለውን እንደውም ሌሎች ቅድም የነገርኳችሁን striker ኦች ሁኔታ አውቀው ሁሉ ሊያዘገዩቸው ይችላሉ። ቪክተር ጊዮኬሬሽን የማስፈረም እድል እንዳላቸው ካመኑ ዩናይትዶች እነኛን ዝውውሮች ለጊዜውም ቢሆን ሊያስቀምጧቸውና ሊጠብቁት ተጫዋቹ የአርሰናል ዝውውርን እስኪያጠናቅቅ ሊመለከቱ የሚችሉበት እድል አለ። አሁን ወደ ትላንት መረጃው እንለፍ። መረጃው የወጣው በሲክ ወይንም ደግሞ SIC በሚባል የዜና ምንጭ ነው አድማጮቻችን። ከዛ በኋላ አቦላ በሉ፣ ሪከርድ በሉ፣ ሲኤንኤን ፖርቹጋል በሉ፣ እነኚህ በፖርቹጋል እጅግ የሚታመኑ የዜና ምንጮች ናቸው። መረጃውን አከታትለው አወጡ። አንዳንዶቹ ትንሽ ለየት አድርገውታል መረጃውን፣ አብዛኛው ግን ተመሳሳይ የሆነ መረጃ ነው ያቀረቡት። ግን ወደ ዋናው መጀመሪያ የዜናው ምንጭ ወደሆነው እንመለስ። ምንድን ነው የሚለው ይሄ የዜና ምንጭ? ስፖርቲንግ ሊዝበን እና ማንቸስተር ዩናይትድ በጎኬሬ ዝውውር ላይ ለመስማማት ተቃረቡ ብሏል። ከዛ ደግሞ ዩናይትዶች ይህን ተጫዋች ዝውውር ከአርሰናል መዳፍ ለመቀማት እየተንቀሳቀሱ እንደሆነም ይሄ ሪፖርት ይጠቁመዋል። እና ስፖርቲንግና አሞሪም በዚህ ተጫዋች የዩናይትድ ዝውውር ዙሪያ ከስፖርቲንግ ሊዝበን ጋር እንዳወሩ፣ እንደተነጋገሩ ክለቦቹ ያትቱልናል። ግን ያወሩት አለ በኋላ ላይ በመሀል ጣልቃ ላስገባላችሁ። ፋብሪዚዮ ሮማኖ የተነጋገሩት በቀጥታ ክለቦቹ ሳይሆን በሶስተኛ አደራዳሪዎች ወይም intermediary ዎች አማካኝነት ነው ሲል ፋብሪዚዮ ሮማኖ ይህን ሁኔታ ገልጾታል። ለማንኛውም ሲክ የተባለው የዜና ምንጭ እንዳለው ከሆነ፣ SIC ማለት ነው አድማጮቻችን፣ ዩናይትዶች ለአርሰናል አርሰናል ለተጫዋቹን ለማዛወር ካቀረበው የተሻለ ሂሳብ ነው አቅርበው የመጡት። በዛ ምክንያት ነው ስፖርቲንግ ሊዝበኖች ተጫዋቹን ለአርሰናል ከመሸጥ ይልቅ ለማንቸስተር ዩናይትድ ለመሸጥ ወደ መስማማት የተቃረቡት ብሎ ነው መረጃ ይዞልን የወጣው ማለት ነው። እና እንደ ክለብም ስታዩት ለምሳሌ እናንተ የስፖርቲንግ ሊዝበን አመራር ብትሆኑ የተሻለ ነገር ነው እናንተ የምትፈልጉት። ለአርሰናል አርሰናል እኮ የእናት አባቱ ክለብ አይደለም ስፖርቲንግ ሊዝበን። ስፖርቲንግ ማንም ክለብ ይጠይቀው የተሻለ የሆነ የዝውውር ሂሳብ ሊያቀርብለት ክለብ ካለ ማድመጥ ይፈልጋል፣ የተሻለ ጥቅም ማግኘት ስለሚፈልግ ማለት ነው። እና ዩናይትድ በተጫዋቹ አጠቃላይ የዝውውር ፓኬጅ ላይ ስፖርቲንግ ሊዝበኖች የሚፈልጉት 80 ሚሊዮን ዩሮ ነው። አርሰናሎች 80 ሚሊዮን ዩሮ ላይ አልደረሱም። ክቡራን አድማጮቻችን ይህን ታውቃላችሁ። እና ዩናይትድ 80 ሚሊዮን ዩሮ ለማቅረብ ፈቃደኛ ከሆነና ለስፖርቲንግ ሊዝበን የሚሰጥ ከሆነ ዝውውሩን የማይስማማበት ምክንያት የለም። አሁን ልብ በሉ፣ ስለ ተጫዋቹ አይደለም የምናወራው፣ ክለብ ከክለብ ንግግሮችን ነው የምናወራው። ክለብ ከክለብ ሊስማሙ ይችላሉ። ይሄ ነገር ተጫዋቹን ያስደስተዋል አያስደስተውም፣ እሱ ሌላ ጉዳይ ነው። ክቡራን አድማጮቻችን even አርሰናልን ከዝውውሩ እንቅስቃሴ ሁሉ ሊያወጣቸው ይችል ነበረ። ይሄ የዩናይትድ የዝውውር እንቅስቃሴ ግን ልጁ የአርሰናልን መፈለጉን ተከትሎ ነው አርሰናሎች አሁንም ልክ በቃ ተጫዋቹን እናገኘዋለን በሚል በዝውውሩ ተስፋ አድርገው እንዲቀመጡ ያደረጋቸው ማለት ነው። ልጁ ወደ አርሰናል መዛወር ስለሚፈልግ። Anyways አርሰናሎች እስካሁን ድረስ ተጫዋቹን ለማስፈረም አልተስማሙም። ይሄ ትልቁ ክፍተት ነው ዩናይትድን የጋበዘ ትልቁ በዝውውሩ እንቅስቃሴ ላይ በዚህ ተጫዋች ላይ ወደ አርሰናል ያመራል ብላችሁ በእርግጠኛነት እንድታወሩ የማያደርጋችሁ፣ ዩናይትድም ተጫዋቹን የማስፈረም የተወሰነ እድል እንዳለው እንድታስቡ የሚያደርጋችሁ ጉዳይ ይሄ ነው ማለት ነው። እና ይሄንን ዘግበዋል ማለት ነው። እንግዲህ ጋዜጣው ይሄንን ዘገበ። ከዛ ሪኮርድ ፖርቹጋል ደግሞ እንደዚህ የሚል መረጃ ይዞ ወጣ። ሪኮርድ ፖርቹጋል ምንድን ነው ያለው? ደገመው። ዩናይትድ እና ስፖርቲንግ ሊዝበን በዚህ ተጫዋች ዝውውር ጉዳይ ላይ በጣም ተቀራርበዋል እና በጣም close ናቸው ሲል መለሰ።
ሪኮርድ ጋዜጣ አድማጮቻችን ማለት ነው። ነገር ግን በሚል እዚህ ጋር ደግሞ የ big but አሉ፣ ትልቅ but ግን ቪክተር ጊዮኬሬሽ አሁንም ቢሆን ምርጫውን ፍላጎቱን አልቀየርም። አሁንም ቢሆን ፍላጎቱ ለአርሰናል መጫወት ነው ጊዮኬሬሽ ብለው ደግሞ እዚህ ጋር አፈረሱት ማለት ነው። አያችሁ። ስለዚህ ይሄ መረጃ የሚያሳያችሁ አሁን አቦላንም መረጃ እንደዚሁ ሳደርሳችሁ አቦላ ምን ይላል? አሞሪም እና ስፖርቲንግ ሊዝበን on the verge of agreement for ጊዮኬሬሽ ነው የሚሉት። በቀጥታ ስተረጉሙት የዩናይትዱ ባለጋ ሩበን አሞሪም እና እንዲሁም ስፖርቲንግ ሊዝበኖች በተጫዋቹ ዝውውር ላይ ለመስማማት በጣም ተቃርበዋል ነው፣ ሌላ ትርጓሜ ነው። ከዛ በኋላ detail ኡን ስታነቡት አድማጮች ስለ ተጫዋቹ የአርሰናል መዛወር መፈለግ ነው መረጃ የሚነግሯችሁ እና ሁሉም ጋዜጦች ተመሳሳይ የሆነ ሀሳብ አላቸው። ተመሳሳይ የሆነ ሀሳብ ማለት ነው። ዩናይትድ እና ስፖርቲንግ ለመስማማት ተቃርበዋል እና የመስማማትም ችግር የሚኖርባቸው አይመስለኝም። በነገራችሁ ላይ ዩናይትድ አሁን አቅም አለው፣ ገንዘብ አለው። ይሄን በብዙ ዜናዎች ላይ አውርተናል። በተለይ ከባለፈው ቪዲዮ ጀምሮ ዛሬም እንዲሁ ከሰማችሁ። ስለዚህ ዩናይትዶች የገንዘብ አቅም ስላላቸው ከስፖርቲንግ ሊዝበኖች ጋር ቢነጋገሩ ይህን ክፍተት ተጠቅመው እኔ ምንም አይገርመኝም። ደግሞ እውነት የሆነ ዜና ነው ብዬ ነው። እና እነኚህን መረጃዎች ሲያወጡ እነኚህ ጋዜጦች አሁን ትላንት ምን መጣ መሰላችሁ? ብዙ ማህበራዊ ድረገጽ ላይ ያው ታውቃላችሁ የአርሰናል ደጋፊዎች አሉ ከዩናይትድ ባልተናነሰ እና ይሄን መረጃ ለማጣጣል የሄዱበት ርቀት ግን በጣም ነው ያስገርመኝ። ውሸት እንደሆነ አድርገው ተጫዋቹ ወደ ዩናይትድ የማምራት እድል በፍጹም የለውም ብለው ደምድመው የ PR ስራ እንደሰሩ የስፖርቲንግ ሰዎች እርግጠኛ ሆነው እየተናገሩ ያሉ ሰዎች ቀላል አይደሉም። በነገራችሁ ላይ እኛም ሀገር ውስጥ ያሉ ትልልቅ ጋዜጠኞች ሁሉ ሳይቀር ይህን ጉዳይ እያወሩበት ነው የሚገኙ። ተጫዋቹ በቃ ወደ ማንቸስተር ዩናይትድ የመምጣት ምንም አይነት እድል የለውም ብለው ደምድሞ ጨርሰዋል፣ ተቀምጠዋል። ይሄ ግን ትልቅ ስህተት ነው ክቡራን አድማጮቻችን፣ በጣም ትልቅ ስህተት። ለምን እንዲህ እንዳልኩ ልንገራችሁ። የሚናቅ መረጃ አይደለም የትላንቱ አድማጮች፣ የሚናቅ መረጃ አይደለም። ቢያንስ ቢያንስ ምን ምን እንደሚያመጣ እንደሚያስከትል ታውቃላችሁ። ይህ መረጃ የተጫዋቹ የአርሰናል ዝውውርን ሊያጓትተው ይችላል። በጣም ሊያጓትትባቸው ይችላል። ምክንያቱም ዩናይትድ እዚህ ዝውውር ላይ አሁን ሆን ብሎ let us say ለምሳሌ አሁን አርሰናል ልጁን እንዳያስፈርመው ዩናይትድ የሚፈልግ ከሆነ እና አስቸጋሪ ለማድረግ ዝውውሩን ጥረት ማድረግ ቢፈልጉ ዩናይትዶች አርሰናል ላይ ለመቋጠር ማለት ነው። እስቲ በእናንተ ቋንቋ ላወራ። ይሄን ከፈለጉ ምን እንደሚያደርጉ ታውቃላችሁ? አርሰናል እምቢ ያለውን የዝውውር ፓኬጅ ሙሉ ለሙሉ ዩናይትድ ይስማማል። በስፖርቲንግ ሊዝበን package add-ons ኡን በሉት ያልተስማሙበትን ዩናይትድ ይስማማል። ዩናይትድ ከተስማማ በኋላ ደግሞ ስፖርቲንግ ሊዝበኖች ምንድን ነው የሚሉት? አርሰናሎች ልጁን ለማስፈረም ሲጠይቁ ይኸው ዩናይትድ እንደዚህ አቅርቦልን ዩናይትድ ፈቃደኛ ሆኗል። ስለዚህ ዩናይትድ የሰጠንን ነገር እናንተም ስጡን ማለት ይመጣል ማለት ነው። አያችሁ አድማጮቻችን፣ ስፖርቲንግ እኮ እዚህ ጋር ምንም ጥፋት የለበትም። የ PR ስራም እኮ ስፖርቲንጎች መስራት እዚህ ጋር አይጠበቅባቸውም። ዩናይትድ ፍላጎት ካለውና እዚህ ዝውውር ላይ ጣልቃ ከገባ ዩናይትድ መብቱ ነው። ስፖርቲንጎች PR ሰሩ የሚያስብል ነገር እኮ አይደለም አድማጮች። ዩናይትድም እኮ አጥቂ ይፈልጋል እንዴ? PR ለመስራት ለዩናይትድ ከፍለው ነው እንዴ ስፖርቲንግ ሊዝበኖች ዩናይትድ ጊዮኬሬዝን እፈልጋለሁ ብሎ ሊያስወራ የሚችለው? ይህ የማይመስል ነገር ነው። እና ምናልባት የስፖርቲንግ ሊዝበኖች በጣም ብልጣብልጥ ሆኑ፣ ዩናይትድ ገባ እዚህ ዝውውር ላይ ብለው አስወርተው አርሰናሎች የሚፈልጉትን ገንዘብ እንዲሰጧቸው ለማድረግ ያደረጉት ጥረት ነው። ይሄ ውሸት ነው። እንደዚህ ተብሎ በትልልቅ ጋዜጠኞች ተነግሯል። የሀገራችን ጋዜጠኞች ሁሉ ሳይቀሩ። በርካታ የአርሰናል ደጋፊዎች ደግሞ ማህበራዊ ድረገጾች ላይ እንደዚሁ ይሄን ሀሳብ አንሸራሽሮታል፣ ስቀውበታልም። እንዲሁ ይሄ ስፖርቲንጎች ብልጣብልጥ አካሄድ ነው ብለው ማለት ነው። ግን አሁን ይሄን መረጃ በቀዳሚነት ያወጣው ምንጭ፣ የመጀመሪያውን ምንጭ ያወጣውን የዜና ምንጭ ልንገራችሁ። ዝውውሩ ወደ ዩናይትድ እድል አለው ብዬ በሰፊው እኔ ባላምንም ክቡራን አድማጮቼ የዜናው ምንጭ እጅግ በጣም የሚታመን መሆኑን ግን ማንም አልገለጸላችሁ። በጣም የሚታመን የዜና ምንጭ ከሪኮርድ ይልቅ፣ ከአቦላ ይልቅ፣ ከሲኤንኤን ፖርቹጋል ይልቅ በጣም የሚታመን የዜና ምንጭ ነው ቀድሞ መረጃውን ይዞ የወጣው። ይሄ SIC Notícias ተብሎ የሚጠራው የ TV channel 2.4 ሚሊዮን ተከታይ ያለው በፌስቡክ ክቡራን አድማጮቻችን፣ 1.1 ሚሊዮን ደግሞ ተከታይ ያለው በትዊተር ላይ። አሁን ይሄ ተከታይ ብዛቱ ታማኝ እንዲሆን ያደርገዋል እያልኳችሁ አይደለም። በፖርቹጋል ሳምንቱ ሙሉ ለ24 ሰዓት ዜናዎችን በየሰዓቱ የሚሰራ የሳተላይት news channel ነው። ክቡራን አድማጮቼ ለምንድን ነው ስለዚህ የምትነግረን ካላችሁ ደግሞ አሁን ተአማኝነቱን ልነግራችሁ ነው። ወዲያውኑ ይህን ልክ ዜና በ breaking እንደሰማው ChatGPT GPT ን የከፈትኩት። ChatGPT ከፍቼ እንደዚህ ሲል ጠየቅኩት። SIC Noticias ታማኝ የዜና ምንጭ ነው ወይ፣ trusted ነው ወይ፣ reliable ነው ብዬ ስጠይቀው ChatGPT ወዲያው ነው yes ብሎ የመለሰልኝ። እናንተ ግቡና ChatGPT ን ጠይቁ እንደዚህ ብላችሁ ክቡራን አድማጮቻችን፣ "Is SIC Noticias news channel trusted or reliable question mark" ብላችሁ ጠይቁ አድማጮቻችን። Yes ብሎ ይመልስላችኋል ChatGPT። ስለዚህ ይሄ የዜና ምንጭ በፖርቹጋል በጣም trust የሚደረግ፣ reliable የሆነ፣ ተአማኝ የሆነ ዜና በማውጣት በፖርቹጋል የታወቁ ናቸው ብሎ ይመልስላችኋል። ከዛ በኋላ ደግሞ fact ኦቹን ሁሉ ይሰጣችኋል ከስር ለምን እንደዚህ እንዳለ ሲናገር ChatGPT እንደዚህ ብሎ ተናግሯል ማለት ነው። ይሄ የቴሌቪዥን ጣቢያ own የሚደረገው በኢምፔርሳ ተብሎ በሚጠራ ተቋም ነው ብሎ ከተናገረ በኋላ ኢምፔርሳ ማለት ደግሞ በፖርቹጋል እጅግ የሚከበር የሚዲያ group ነው ብሎ ይገልጸዋል ማለት ነው። Newsletter ይፋ ያደርጋሉ። ይሄ newsletter ኣቸው ኤክስፕሬሶ ተብሎ ይጠራል። ያው Portuguese እንደሆነ ግልጽ ነው። እዚህ ጣቢያ ላይ የሚሰሩ ጋዜጠኞች በሙሉ ከፍተኛ የሆነ ስታንዳርድ ያላቸው ጋዜጠኞች፣ በዛ ላይ ደግሞ በፖርቹጋል እጅግ የሚከበሩ ብሎ ነው የገለጸልን። አድማጮቻችን፣ የሚከበሩ ጋዜጠኞች ያሉበት ሚዲያ ነው፣ የቴሌቪዥን ቻናሉ። ስለዚህ ይሄ ዜና ውሸት ነው ማለት አንችልም። ክቡራን አድማጮቻችን፣ ለ PR ስራ ነው ያወጡት ብለው አሁን ብዙዎቹ እንደሚነግሯችሁ ይሄ ስፖርቲንግ ሊዝበን ሰዎች አካሄድ ነው ብለው እንደሚነግሯችሁ አይደለም። በቃ እጅግ በጣም የሚታመን ከ record ም በላይ ብዬ ነገርኳችሁ ክቡራን አድማጮቻችን። እና እንግሊዝ ካሉ፣ ይቅርታ አድርጉልኝ አድማጮች፣ ከነ ፋብሪዚዮ ሮማኖ ከነ ቤን ጃኮብስ ይልቅ የዚህን ዜና አምነዋለሁ። ዩናይትዶች ተነጋግረዋል። በ intermediary ም ቢሆን ፋብሪዚዮ ሮማኖ እንዳለው በግል ተስማምተዋል፣ ሁለቱ ክለቦች ተቀራርበዋል ቢሉኝ እኔ ከነ ፋብሪዚዮ ሮማኖ ይልቅ እነ ፋብሪዚዮ ሮማኖ ሊያጣጥሉት ይችላሉ። ቤን ጃኮብስ ትላንት እንዳጣጣለው ዩናይትዶች በይፋ ጥያቄ አላቀረቡም ብሏል ቤን ጃኮብስ። ልክ ነው፣ ጥያቄ አላቀረቡም ዩናይትዶች። ምክንያቱም ዜናው እንደሚለን በግልጽ አልነገረልንም። በ intermediary ዎች አማካኝነት ነው ወይ በአደራዳሪ ሶስተኛ group ኦች አማካኝነት ነው ለመስማማት የተቃረቡት ወይስ ክለብ ከክለብ contact አድርገው ነው ወይ የሚለው በግልጽ አልተቀመጠም። ግን በቃ ሊስማሙ ተቃርቧል። እንዴት ተነጋገሩ፣ በማን ተነጋገሩ፣ እሱን አናውቅም አድማጮቻችን። እና በዚህ ተጫዋች ዝውውር ዙሪያ የፖርቹጋል ሚዲያዎችን በተለይ አሁን ይሄ መረጃ ምንጭ ወጣበት የተባለው በጣም የሚታወቁ የተከበሩ ጋዜጠኞችን ቀጥሮ የሚሰራ ትልቅ የቲቪ ተቋም ስለሆነ 100% ይሄ ትክክለኛ የሆነ የሚዲያ ጣቢያ ነው ማለት ነው። አድማጮቻችን፣ ዩናይትድ ይህን ተጫዋች ሊያገኝ የሚችልባቸውን እድሎች አሁን የ source ኡን አይነት ነገርኳችሁ። በጣም ታማኝ ነው አልኳችሁ። አንዱ ምክንያቴ እሱ ነው። ዩናይትድ ሊያስፈርመው ይችላል ብዬ እንዳምን የሚያደርገኝ። ሁለተኛ የአርሰናል ዝውውሩን እስካሁን ድረስ አለማለቁ፣ ቅድም እንደነገርኳችሁ አርቴታ እንዳሰበው ለ pre-season ተጫዋቹን ወደ ኤዥያ ወይም ሲንጋፖር ይዞት አለመሄዱ እና ለአለፉት 6 እና ዛሬ 7 ቀናት ሁለቱ ክለቦች አላወሩም፣ አልተነጋገሩም። በቃ የዝውውሩ ድርድር stall ሆኗል፣ ቆመዋል ተብሎ መነገሩ ለዩናይትድ ይሄ ክፍተት የሰጠ ነው። ሶስተኛ ከተጫዋቹ ካምፕ እንዲሁ ማበረታቻ ባያገኙ ኖሮ ዩናይትዶች፣ ከተጫዋቹ ካምፕ ስላችሁ ከወኪሎቹ ማለት ነው፣ በቀጥታ ከጊዮኬሬስ ሳይሆን ከወኪሎቹ በተለይ፣ ምክንያቱም ወኪሎች ጥቅማቸውን ነው የሚፈልጉት። ለምሳሌ ወደ ዩናይትድ ቢያመራ ወኪሉ አርሰናል ቤት መስዋዕት ሊያደርግ የነበረውን ኮሚሽን ዩናይትድ ቤት ቢሄድ እኮ ሊያገኘው ይችላል ተጫዋቹ። ስለዚህ ለወኪሉ እና ለሌሎች በሱ ዙሪያ ያሉ ለሚሰሩ ሰዎች የዩናይትድ ዝውውር ተመራጭ ሊሆን ይችላል፣ ለተጫዋቹ ባይሆንም ማለት ነው አድማጮች። Plus አራተኛ ሩበን አሞሪም ደግሞ በግል ያውቁታል አድማጮቻችን። እና ሩበን አሞሪም ተጫዋቹ ምናልባት ወደ አርሰናል የማይሳካለት ከሆነ ወደ ዩናይትድ እንዲመጣ ሊያሳምኑት ይችላሉ። እኔም ማምነው በዚህ ነው አድማጮቻችን። ምክንያቱም ለአርሰናል ካልፈረመ ጊዮኬሬስ ከአርሰናል ቀጥሎ ሊመርጠው የሚችለው፣ ሊመጣበት የሚችለው ሌላ ሁለተኛ ክለብ ዩናይትድ ነው። ሌላ ክለብ አለ ብዬ አላስብም። ሌሎች ክለቦች አሁን ፈራሚዎቻቸውን እንደዚሁ ከወዲሁ እየለዩ መጥተዋል። ሊቨርፑል አስፈርሟል፣ ጋላታሳራይ አስፈርሟል። ወደ ሳውዲ መሄድ አይፈልግም። አድማጮቻችን፣ አጥቂዎች አሁን በዚህ ደረጃ ጊዮኬሬዝን የሚፈልገው ክለብ የለም። ስለዚህ ዩናይትድ ብቻ ይሆናል አማራጩ ልጁ ማለት ነው፣ ምናልባት አትሌቲኮ ማድሪድ ካልፈለገው በስተቀር። እና በእነኚህ ምክንያቶች ተጫዋቹ አሁንም ለዩናይትድ የመፈረም እድል ይኖረዋል ብዬ አስባለሁ። ትላንት ብዙዎች እንዳጣጣሉት የሚናቅ መረጃ አይደለም። ትላንት የወጣው የሚናቅ አይደለም። አድማጮቻችን፣ እዚህ ጋር እንድታሰምሩበት ነው። ነገር ግን ተስፋችሁን አሁን hope ኣችሁን በጣም ከፍ ማድረግም ደግሞ አልፈልግም፣ እንድትጠነቀቁ እፈልጋለሁ። ምክንያቱም አንደኛ ምናልባት አርሰናሎች ይበልጥ እንዲከፍሉ ለማድረግ አርሰናሎች በዝውውር ድርድሩ ላይ ይበልጥ የሚፈልጉትን ገንዘብ እንዲሰጡ ለማድረግ ይሄ መረጃ ወጥቶም ሊሆን የሚችልበት እድል ደግሞ አለ። ግን ደግሞ አልተስተባበልም በዩናይትድ ወገን ማለት ነው። ክቡራን አድማጮቻችን፣ ዩናይትድ አይፈልገውም ብላችሁ ደግሞ እንድትነግሩኝ እና ዩናይትድ ይህን ተጫዋች ለማስፈረም ፍላጎት የለውም ብዬ እኔም ደምድሜ አመኜ የምቀመጥበት ሁኔታ አይደለም ያለው። ምክንያቱም አንገብጋቢ ነው። ዩናይትዶች 9 ቁጥር striker ይፈልጋሉ። አሁንም ቢሆን ጊዮኬሬዝን ለማስፈረም እድል ካገኙ ዩናይትዶች ይጠቀሙበታል እንጂ የስፖርቲንግ ሊዝበን የ PR ስራ ነው ብዬ እኔ በግል ያለም ምናልባት ወኪሎቹ እንደዚህ አይነት ነገሮችን ካደረጉ ግን አላቅም። ይሄን ነገር መጠንቀቅ ያስፈልጋል። ግን ስፖርቲንጎች ያደርጉታል ብዬ አላስብም። ክቡራን አድማጮቼ፣ ወኪሎቹ ግን ወደ ዩናይትድ እንዲሄድ እና የሚፈልጉትን ጥቅማ ጥቅም ለማግኘት ሲሉ ይህን ወሬ ሊያስወሩ የሚችሉበት እድል ሊኖር ይችላል። ይህን ጥንቃቄ ማድረግ ያስፈልጋል። ሌላው ደግሞ ምንድን ነው መሰላችሁ አድማጮች፣ ዜናው የሚለው፣ ሌላው ትንሽ ጥንቃቄ እንድታደርጉ፣ ዜናው የሚለው ማንቸስተር ዩናይትድ እና ስፖርቲንግ ሊዝበን በዚህ ዝውውር ተጫዋች ዙሪያ ተቃረቡ ለመስማማት ነው የሚለው እንጂ ዩናይትድ እና ቪክተር ጊዮኬሬሽ አይደለም የሚለው። ይህን መጠንቀቅ ያስፈልጋል። ስለዚህ 50-50 ነው። ከዩናይትድ ከስፖርቲንግ ጋር ቢስማማ ከልጁ ጋር ደግሞ ይቀረዋል ማለት ነው። ስለዚህ 50-50 መያዝ አለባችሁ። የክለቡን ገደለ እሺ፣ ልጁንስ ደግሞ ያስማማዋል የሚለው ያሳምነዋል የሚለው ሌላ ጥያቄ ስለሆነ ይህን መጠንቀቅ ያስፈልጋል ማለት ነው። ሌላው ተጫዋቹ አሁንም አርሰናልን ለመቀላቀል ቅድሚያ መስጠቱ እዚህ ዝውውር ላይ ተስፋ እንዳታደርጉ ያደርጋቸዋል። ምክንያቱም አሁን almost 95%፣ 90% ወደ አርሰናል ነው የማምራት እድል ያለው ልጁ። ልክ ብሪያን ምቤሞ ዩናይትድ መምጣት እፈልጋለሁ ብሎ እንደተናገረው ሁሉ ይህም ተጫዋች ወደ አርሰናል መሄድ እፈልጋለሁ ብሎ ነው ያለው። ችግሩ ግን እዚህ ጋር ልዩነቱ ምን እንደሆነ ታውቃላችሁ? ስፖርቲንግ ሊዝበኖች በጣም ጠንካራ መጥፎ ፕሬዚዳንት ነው ያላቸው። በጣም መጥፎ ፕሬዚዳንት፣ እሱ የሚፈልገውን ነገር የማያገኝ ከሆነ ለአርሰናል ይሞታል እንጂ የሚሸጥ ሰው አይደለም ፕሬዚዳንቱ። እና ይሄ ስፖርቲንግ ሊዝበኖች ጠንካራ አቋም አርሰናሎች የሚፈልጉትን ገንዘብ እስካልሰጧቸው ድረስ ዝውውሩ እውን አይሆንም እና ዩናይትድም ተስፋው አይሟጠጥም። እስከ መጨረሻው ዩናይትድም መጠበቁ አይቀርም ማለት ነው። ክቡራን አድማጮች፣ ግን አርሰናል ድንገት ደግሞ አርሰናል ከዚህ ተጫዋች ዝውውር በቃ ራሴን በቃኝ ይሄ ነገር ሰለቸኝ፣ እንደዚህ እንደዚህ የማትቀንሱ ከሆነ ብሎ ከዝውውሩ ራሱን የሚያገል ከሆነ ለዩናይትድ ደግሞ 100% የዛኔ አትጠራጠሩ፣ ለዩናይትድ እንዲያስፈርመው እድል ይሰጣሉ ማለት ነው አርሰናሎች። ግን እስቲ ያስቡት፣ አሁን አርሰናል ለዚህች የዝውውር ገንዘብ እንደዚህ አልስማማም ብሎ በጣም በሚያስፈልገው ቦታ በ9 ቁጥር striker ቦታ ላይ እና በአንዳንድ በጣም ጥቃቅን በሆኑ ሚሊዮን ፓውንዶች ላይ አልስማማም ማለቱ ተጫዋቹን ቀጣይስ በዚህ አቋማቸውን ቀይረው ይህን ገንዘብ ከፍለው ያስፈርሙታል ወይ ብላችሁ እርግጠኛ እንዳትሆኑባቸው ያደርጋቸዋል። አርሰናል በዚህ አቋሙ ጸንቶ ምናልባት ከዝውውሩ ፉክክር ራሱን ሊያገል ይችላል። ሼስኮን በድጋሚ ይመለሳሉ ብዬ ባላስብም ሌሎች አማራጮቻቸውን ደግሞ ሊያዩ ይችላሉ። ያንም የሚያደርጉ ከሆነ አሁንም ጊዮኬሬዝ ወደ ዩናይትድ የመምጣት እድል ይኖረዋል። አልተሟጠጥም። አድማጮች ተስፋ አልሰጣችሁም። ይሄ የሚናቅ መረጃ አይደለም የትላንቱ፣ አትናቁት ለማለት ነው። ክቡራን አድማጮች፣ ያላችሁን ሀሳብ አስተያየት፣ ሁሉንም የተሰማችሁን ነገር ንገሩኝ በ comment ላይ። አድማጮቻችን፣ ለዛሬ ያስኩላችሁ መረጃ ይሄን ይመስላል። ነገ በተለያዩ አዳዲስ መረጃዎች እንገናኛለን። እስከዛው ሰላም ሁኑ። Bye bye።